የዘመኑ ሚዲያን ይከታተሉ። በዚህ ቻናል ላይ ሐሰተኛ መረጃዎች አይቀርቡም። የዘመኑ ሚዲያ ቤተሰብ ይሁኑ፣ ይከታተሉ፣ ወዳጅ ይሁኑ፣ ለወዳጅ ዘመድዎም ያጋሩ። የመሰልዎትን አስተያየትም መስጠት ይችላሉ። የውሸት መረጃዎች ከሚቀርቡባቸው የማህበራዊ ሚዲያዎች ራስዎን ይጠብቁ። የዘመኑ ሚዲያ ከታማኝ ምንጮች ብቻ የተገኙ መረጃዎችን ስለሚያቀርብ ምንም ጥርጣሬ አይግባው።
ክቡራትና ክቡራን የቻናሌ ተከታታዮች ጤና ይስጥልኝ፣ እንደምን አላችሁ? የኦሮሚያ ክልል ሀገራዊ ምክክር የአጀንዳ ማሰባሰብ ምዕራፍ ሰኞ ይጀመራል። በኦሮሚያ ክልል በመኸር እርሻ 110 ሚሊዮን ኩንታል ምርት ተገኘ። ከፍተኛ የመንግስት የሥራ ኃላፊዎች የልማት ስራዎች ጉብኝት እንደቀጠለ ነው። ወዳጄ አለምነው ከቱሉ ዲምቱ የካዲዎቹ ካፈርኩ አይመልሰኝ ክስረት ሲል የከተበውም ደርሶኛል፣ አቀርብላችኋለሁ። መልካም ቆይታ። የኢትዮጵያ ሀገራዊ ምክክር ኮሚሽን የኦሮሚያ ክልል ሀገራዊ ምክክር የአጀንዳ ማሰባሰብ ምዕራፍ ሰኞ ታህሳስ 7 2017 ዓ.ም በአዳማ ከተማ ይጀምራል። በመድረኩ ከክልሉ 356 ወረዳዎች የተመረጡ ከ7500 በላይ የህብረተሰብ ወኪሎች በአራት ቡድኖች ተከፍለው የሚመክሩ መሆኑን የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለመገናኛ ብዙሃን በሰጡት መግለጫ አረጋግጠዋል። ዋና ኮሚሽነሩ እንዳሉት በዚህ ክልላዊ የአጀንዳ ማሰባሰብ ምዕራፍ ላይ አምስት የህብረተሰብ ክፍሎች፣ 7020 የህብረተሰብ ወኪሎች፣ 1700 የክልሉ ባለድርሻ አካላት፣ 48 ሞዴሬተሮች፣ 350 የድጋፍ ሰጪ ተባባሪ አካላት እና 150 በጎ ፈቃደኞች እንዲሁም የኮሚሽኑ ባለሙያዎች ይሳተፋሉ። የአጀንዳ ማሰባሰብ ቆይታው በሁለት ምዕራፎች የተከፈለ ሲሆን በመጀመሪያዎቹ 5 ቀናት የህብረተሰብ ወኪሎች የሚመክሩ ይሆናል። ሁለተኛው ምዕራፍ ደግሞ ከታህሳስ 13 ቀን 2017 ዓ.ም ጀምሮ የባለድርሻ አካላት የአጀንዳ አሰባሰብ ምዕራፍ የሚካሄድ መሆኑ የተመላከተ ሲሆን ከፖለቲካ ፓርቲዎች፣ ከሃይማኖት ተቋማት፣ ከተጽዕኖ ፈጣሪዎች፣ ከሲቪክ ማህበራትና የመንግስት ተቋማት የተውጣጡ ባለድርሻ አካላት ይሳተፋሉ። ኮሚሽኑ ከዚህ ቀደም በ9 ክልሎችና ሁለት የከተማ አስተዳደሮች የአጀንዳ ማሰባሰብ ስራ ማከናወኑ አይዘነጋም ሲል የዘገበው ፋና ሚዲያ ኮርፖሬሽን ነው። በኦሮሚያ ክልል በዘንድሮ የመኸር እርሻ ከለማው ሰብል እስካሁን 110 ሚሊዮን ኩንታል ምርት መገኘቱን የክልሉ ግብርና ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ ብሪሶ ፈይሳ በክልሉ በመኸር እርሻ ከ10 ሚሊዮን ሄክታር መሬት በላይ በዘር መሸፈኑን ገልጸው ከዚህም 337 ሚሊዮን ኩንታል ምርት እንደሚጠበቅ ተናግረዋል። በ7.2 ሚሊዮን ሄክታር መሬት ላይ ከሚገኝና ለመሰብሰብ ከደረሰ ሰብል ውስጥ እስካሁን 6.3 ሚሊዮን ሄክታር መሬት ላይ የሚገኝ ሰብል መሰብሰቡንም ጠቁመዋል። በዚህም 110 ሚሊዮን ኩንታል ምርት ተገኝቷል ያሉት ኃላፊው በክልሉ 8.6 ሚሊዮን ሄክታር መሬት በኩታ ገጠም እርሻ የአስተራረስ ዘዴ መታረሱን እንደተናገሩ የዘገበው የኢትዮጵያ ዜና አገልግሎት ኢዜአ ነው። የመስኖ ፕሮጀክቶች የምግብ ሉዓላዊነትን ለማረጋገጥ እንደሚያግዙ ተነገረ። ከፍተኛ የመንግስት የስራ ኃላፊዎች በተለያዩ ክልሎች የልማት ስራዎችን ተዘዋውረው ተመልክተዋል። የቱሪዝም ሚኒስትር ሰላማዊት ካሳ ከሲዳማ ክልል ከፍተኛ የስራ ኃላፊዎች ጋር በሐዋሳ ዙሪያ ወረዳ የተገነባውን ጋሎ አርጌሳ የመስኖ ፕሮጀክት የልማት እንቅስቃሴ ጎብኝተዋል። በዚህ ወቅትም የመስኖ ፕሮጀክቶች የምግብ ሉዓላዊነትን ለማረጋገጥ የሚደረገውን ጥረት እንደሚያግዙ ሚኒስትሯ ተናግረዋል። የክልሉ መንግስት መሰረተ ልማቶችን ለመገንባትና ለማስተዳደር እያደረገ ያለው ጥረት ተጠናክሮ መቀጠል አለበት ሲሉም መልእክታቸውን አስተላልፈዋል። በተመሳሳይ በባህልና ስፖርት ሚኒስትር ሸዊት ሻንካ የተመራ የስራ ኃላፊዎች ቡድን በጋሞ ዞን በተለያዩ አካባቢዎች ሲያካሂድ የቆየውን የድጋፍ ክትትል ስራ አጠናቋል። ወይዘሮ ሸዊት ሻንካ እንዳሉት የከተማ ኮሪደር ልማትን በሌሎች ከተሞች ከማስፋት ባለፈ ለገጠር ኮሪደር ልማት ተገቢውን ትኩረት ሰጥቶ ማከናወን ይገባል።
ይህ በእንዲህ እንዳለ ከፍተኛ የመንግስት የስራ ኃላፊዎች በክልሎች እያደረጉት ያለው የልማት ስራዎች ጉብኝት እንደቀጠለ ነው። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል የአዘዞ ጎንደር የአስፋልት የመንገድ ስራ ያለበትን ሂደት ተመልክተዋል። እንዲሁም በጎንደር ከተማ በግብርናው ዘርፍ እየተከናወኑ ያሉ የሌማት ትሩፋት ስራዎችን የጎበኙ ሲሆን፣ በቀጣይም ሚኒስትሩና ሌሎች የስራ ኃላፊዎች የፌዴራል ፕሮጀክቶችን የስራ እንቅስቃሴ የሚጎበኙ ይሆናል። በተጨማሪም የገንዘብ ሚኒስትሩ አህመድ ሺዴ በጉራጌ ዞን ወልቂጤ ከተማ በጉብርዬ ክፍለ ከተማ የኢንዱስትሪ፣ የከተማ ግብርናና ሌሎች የልማት ስራዎችን መጎብኘታቸውን የክልሉ ኮሚኒኬሽን መረጃ ጠቁመዋል። እንዲሁም የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ምስራቅ እዝ ያከናወናቸውንና እያከናወናቸው የሚገኙ የመሰረተ ልማት ስራዎችና የእዙ አጠቃላይ የግዳጅ አፈጻጸምን ተመልክተዋል። ኢንጂነር አይሻ መሐመድ በዚህ ወቅት ምስራቅ እዝ በአነስተኛ በጀት በአጭር ጊዜ ያከናወናቸው በርካታ ፕሮጀክቶች አፈጻጸም ለሌሎች ሴክተር መስሪያ ቤቶች ጭምር ትልቅ ማሳያ ነው ሲሉ ተናግረዋል። በሌላ በኩል የኢኖቬሽንና ቴክኖሎጂ ሚኒስቴርና የፕላንና ልማት ሚኒስቴር ከፍተኛ አመራሮች የፊንፊኔ ከተማ የሱፐርቪዥን ድጋፍ ስራዎች በቂርቆስና በለሚ ኩራ ክፍለ ከተሞች የተሰሩ የልማት ስራዎችን ጎብኝተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የልማት ስራዎችን ተመልክተዋል። ሚኒስትሩ ጉብኝታቸው የሚዛን ቡና ቅምሻና ሰርቲፊኬሽን ማዕከል፣ የሚዛን አማን ዱቄት ፋብሪካንና በግል ባለሀብት በግንባታ ላይ የሚገኘውን የሙፍቲ የመጀመሪያ ደረጃ ሆስፒታልን የስራ እንቅስቃሴ ተመልክተዋል። በተመሳሳይ የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን የልማት ስራዎች ጉብኝት በጊምቦና አዲዮ ወረዳዎች የመስክ ምልከታቸውን ቀጥለዋል። እንዲሁም በሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የተመራ የከፍተኛ የስራ ኃላፊዎች ቡድን በጋምቤላ ክልል አኝዋ ዞን የተለያዩ የልማት ስራዎችን ጎብኝተዋል። በባህር ዳር ቱሪዝምና ኢንቨስትመንትን የሚያጠናክሩ ስራዎች እየተከናወኑ መሆኑ ተነገረ። በባህር ዳር ከተማ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ውይይት ተካሂዷል። የከተማ አስተዳደሩ ምክትል ከንቲባ አቶ አስሜ ብርሌ በዚህ ወቅት እንዳሉት በከተማው በተከናወኑ የሰላም ማስከበር ስራ ሰላምን ማስፈን ተችሏል። አሁን በከተማዋ ሰላምን በዘላቂነት በማጽናት ወደ ተሟላ ልማት ፊታችንን የምናዞርበት ወቅት ላይ ደርሰናል ሲሉም ተናግረዋል። የክልሉና የከተማው አመራር አባላት በፖለቲካው መስክ በርካታ ህዝባዊ ውይይቶች ማካሄዳቸውን አውስተው በጸጥታ ኃይሉና በህዝቡ የተቀናጀ ስራ የተገኘ የሰላም ድል መሆኑን ተናግረዋል። አሁን ላይ በተገኘው ሰላም የባህር ዳር ከተማን ማህበራዊና ኢኮኖሚያዊ የልማት እንቅስቃሴ የሚያሻሽሉ ተግባራት እየተከናወኑ መሆኑንም አስረድተዋል። የልማት ስራዎቹ የከተማዋን ዘላቂ እድገት ከማረጋገጥ ባለፈ ቱሪዝምና ኢንቨስትመንትን ማጠናከር የሚያስችሉ ዘርፈ ብዙ ተግባራት እየተከናወኑ እንደሆነም ተነግረዋል። የተገኘውን ሰላም በመላ ህብረተሰብ የነቃ ተሳትፎ ወደ ዘላቂ ሰላም ለማሸጋገር እና ለማጽናት በትኩረት እንደሚሰራ አጽንኦት መስጠታቸውንም ኢዜአ ዘግቧል። ቀጥሎ የካዲዎቹ ካፈርኩ አይመልሰኝ ክስረት። በቱርክ አንካራ Declaration ኢትዮጵያ ታሪካዊ ድል ማስመዝገቧን ብዙዎች እየመሰከሩ ነው። በዚህ የኢትዮጵያና የሶማሊያ የሰላም ስምምነት ሀገራችን አትራፊ መሆኗን ለመረዳት የነ ግብፅን ኩርፊያና ቁጭት፣ በጀነራል አልሲሲና መንግስታቸው ላይ እየወረደ ያለውን የወቀሳ ናዳ፣ የሶማሊያ አክራሪዎች በሞቃዲሾ ፕሬዝዳንት ሐሰን ሼህ ሞሐሙድ ላይ እያዘነቡ ያሉትን ሀገራችንን ለኢትዮጵያ አሳልፎ ሰጠ ቁጭትና ከስልጣን ይውረድ ዘመቻ ልብ ማለት ብቻ በቂ ነው። በሌላም በኩል ሁለቱ ሀገራት ለግጭት መነሻ የሆኑ ጉዳዮችን በውይይት ለመፍታትና የአገሮቹን ግንኙነት ለማጠናከር የደረሱበትን ስምምነት በርካቶች አድንቀዋል። ከአሜሪካ እስከ አፍሪካ፣ ከተባበሩት መንግስታት ድርጅት እስከ አፍሪካ ህብረት ስምምነቱን በማድነቅ በይፋዊ መግለጫ አረጋግጠዋል። ይህ የኢትዮጵያ ዲፕሎማሲያዊ ጥንካሬ የተረጋገጠበትና የባህር በር የማግኘት ጥያቄዋ በበርካታ የዓለም መንግስታትና ተቋማት መደገፉ ብቻ ሳይሆን አጥብቃ የተቃወመችው ሶማሊያ ሳትቀር በኢትዮጵያ ጥያቄ አምና አዎንታዊ መልስ እንድትሰጥ የተደረሰበት ስምምነት ያስደነገጣቸውና አቅላቸውን ስተው ወደ ማጥላላት እንዲገቡ ያደረጋቸው መኖራቸው አስገራሚ ነው። በተለይ ኢትዮጵያንና ሕዝቦቿን መደበቂያ ያደረጉ ከሃዲ የደም ነጋዴዎች ስምምነቱን የነውር ጭቃ ሊቀቡ ሲሞክሩ ታዝበናል። የእነዚህ ስደተኛ የደም ነጋዴዎች የረከሰ ስብዕናና የኢትዮጵያን ብሔራዊ ጥቅምና ክብር የሚያዋርድ ሐሰተኛ ወሬ ማሰራጨት የተለመደ መሆኑ ቢታወቅም ጥቂት የዋህ አድማጮች ስላሏቸው እነሱን ነፃ ለማውጣት እውነቱን ማስረዳት ያስፈልጋል። እነዚህን በስብዕና የረከሱ የደም ነጋዴዎች ምስል ተመልከቱ። አብዛኞቹ በሻዕቢያው የኢትዮጵያ ተወካዮች አንዳርጋቸው ጽጌና ነአምን ዘለቀ መልማይነት ኢሳት በሚባለው የጥላቻ ማምረቻ ፋብሪካ ውስጥ የሻዕቢያን ተልዕኮ ሲያስፈጽሙ የነበሩ የባዕድ ቅጥረኞች ናቸው። በወቅቱ አብዛኛው ዲያስፖራና የአገር ቤት ነዋሪ በወያኔ ኢህአዴግ መንግስት አፈናና ዘረኝነት የተማረረ ስለነበረ የሚያመርቱትን የሐሰት ወሬ፣ የፈጠራ ድርሰትና ዕውቀት አልባ ትንታኔ ከነትዝብቱም ቢሆን ጆሮውን ያውሳቸው እንደነበር አይካድም። እነዚህ ማፈሪያዎች ናቸው እንግዲህ ዛሬም በከሃዲነታቸውና ሀፍረተቢስነታቸው ቀጥለው ከግብጾች፣ ሻዕቢያዎችና የሐሰን ሼህ መሐሙድ ተከታዮች በከፋም ሁኔታ በኢትዮጵያ ላይ የዘመቱት። ሌሎቹ ጠላቶቻችን በሀገራችንና በመንግስታችን ላይ ክፉን ነገር ሁሉ እየፈለጉ የሚያወሩት ኢትዮጵያ መንግስት አልባ ሆና እንድትፈርስላቸው ስለሚፈልጉ ነው። ይህም ፍላጎታቸውን የሚያከሽፍ ስምምነት በመፈረሙ መበሳጨታቸውም የሚጠበቅ ነው። አስገራሚው ነገር የአንዳርጋቸው ጽጌና የነአምን ዘለቀ የማደጎ ልጆች አቅላቸውን ስተው ሲቀባጥሩ ውለው ማደራቸው ነው። የዚህ ሚስጥሩ ግልጽ ነው። የግብፁ ኤልሲሲ፣ የሻዕቢያው ኢሳያስና የሞቃዲሾው ሐሰን ሼህ መሐመድ ተባብረው የኢትዮጵያን መንግስት እንዲያፈርሱላቸው ጠብቀው ነበር። ይህን የከሃዲነት ምኞታቸውን ያለምንም ይሉኝታ በይፋ አውጀውታል። የኢትዮጵያን የባህር በር ባለቤትነት አጀንዳና ከሶማሊላንድ መንግስት ጋር የደረሰችበትን የመግባቢያ ስምምነት ደጋግመው በማውገዝ አላግጠውበታል። ከሶማሊያ ጎን መሰለፋቸውንም በተግባራዊ የፕሮፓጋንዳ ዘመቻ ጭምር ሲያረጋግጡ ከርመዋል። የአንካራው ስምምነት የመርዶ ያህል ያስደነገጣቸውና ስምምነቱን የኢትዮጵያ ሽንፈት አስመስለው ሐሰተኛ ድርሰት እንዲጽፉ ያስገደዳቸው በዚህ ምክንያት ነው። የከሃዲዎቹ ካፈርኩ አይመልሰኝ ክስረት ነው። ዓለም ነው ከቱሉ ዲምቱ። ክቡራትና ክቡራን፣ ብርሃኑ ነኝ። ስላደመጣችሁኝ፣ ስለተከታተላችሁኝ በጣም አመሰግናለሁ። ደህና ሁኑ።